ይነናሽ በዘፎቅ አትረቢ ባትቀቡት በርማጆ አትበኽሮት ወልቂጤ ያዱት ፍቄን ፍቄን ፍቄን።
በጉራጌ ዞን ወልቂጤ ከተማ የመስቀል በዓል ፌስቲቫል በጉብሬ ክፍለ ከተማ ኤዋና ጭቋራ ቀበሌ በተለያዩ ዝግጅቶች በድምቀት ተከበረ። በጉራጌ ብሔረሰብ ዘንድ በድምቀት ከሚከበሩ አበይት በዓላት መካከል የመስቀል በዓል አንዱ ነው። በዓሉም በጉራጌ ብሔረሰብ ዘንድ ያለው ማህበራዊ ፋይዳ ከፍተኛ ሲሆን፣ በስራ ምክንያት ዓመቱን ሙሉ ተለያይተው የኖሩ ቤተሰቦችና ዘመድ አዝማዶች የሚገናኙበትና የሚጠያየቁበት፣ ማህበራዊ ችግሮቻቸውን የሚፈቱበት፣ ወጣቶች የሚተጫጩበት፣ ስለ አካባቢ ልማት የሚመከርበት መሆኑም ይታወቃል። ከዚህም ባለፈ በጋብቻ የተሳሰሩ ቤተሰቦች የሚጠያየቁበት፣ በጥል የተለያዩ ባልና ሚስቶች እንዲሁም የተጣሉ ሰዎች የሚታረቁበት፣ ዕዳ የሚሰረዝበትና በዳይና ተበዳይ ይቅር የሚባባሉበት ታላቅ በዓል ነው። ይህንን አኩሪና ድንቅ እሴት ተጠብቆ ለተተኪው ትውልድ ለማሸጋገር የወልቂጤ ከተማ አስተዳደር የበኩሉን ሚና እየተወጣ ይገኛል። የከተማው ከንቲባ አቶ እንዳለ ስጦታ እንዳሉት፣ የመስቀል በዓል በጉራጌ ማህበረሰብ ዘንድ ሃይማኖታዊና ቱባ ባህላዊ ይዘቱን ሳይለቅ ከማስቀጠል ባለፈ ማህበራዊ መስተጋብሮቹን የበለጠ እንዲጎለብቱ የከተማው መንግስት እየሰራ ይገኛል።
የመስቀል በዓል ሲታሰብ ጌታችን መድኃኒታችን ኢየሱስ ክርስቶስ በመስቀል ላይ የዋለበትን ታሳቢ በማድረግ የክርስትና እምነት ተከታዮች በዓመት አንድ ጊዜ መስከረም 17፣ በጉራጌ ደግሞ በመስከረም 15 ጀምሮ ይከበራል። ይህ ሲከበር ያው ማህበራዊ መስተጋብሩን ስናይ የእርስ በርስ ፍቅርን መገለጫ ነው። በዓመት አንድ ዓመት ሙሉ የተራራቀ ማህበረሰብ የሚገናኝበት፣ ፍቅሩን የሚገላለጽበት፣ አንዱ ለአንዱ ተካፍሎ የሚበላበት፣ ፍቅሩን የሚገልጽበትና መተሳሰብን የሚገልጽበት በዓል። በዚህ ደረጃ ላይ ከማህበራዊ ክንዋኔውም አንጻር የሚያሳየው በኢትዮጵያ ውስጥ እንዲሁም በማዕከላዊ ኢትዮጵያ ክልል በጉራጌ ዞን ውስጥ በከፍተኛ ሁኔታ በደማቅ ሁኔታ ከሚከበሩ በዓላት ውስጥ አንዱ ነው። ይህ የሆነበት ምክንያት ያው ማህበረሰቡ በንግድ በተለያየ መልኩ በመላው ኢትዮጵያ ደረጃ ላይ ተበትኖ ያለ ማህበረሰብ ነው። ለስራ ከታች ዝቅ ብሎ ራሱን ማክበር የሚፈልግና ለሌሎች ተምሳሌት መሆን የሚችል ህዝብ ነውና ይህንን በዓመት አንድ ጊዜ ከንግዱ ከተለያዩ የስራ መስክ ተበትኖ የነበረው ህዝብ በዓመት አንዴ እናቱን አባቱን ለመጠየቅ ይመለሳል። ከዛ ባሻገር ጎረቤት ቀየው ያሉ ማህበረሰቦች በሙሉ በዓመት አንዴ የሚገናኙበት፣ የተለያዩት በናፍቆት ተከባብረው የሚገናኙበት፣ እርስ በርስ የሚወዳዱበት፣ ፍቅርን የሚገላለጹበት በዓል ስለሆነ ይህንን እንደ አገራችን ውስጥ በዘላቂነት ደረጃ ላይ እያከበር ነው እንገኛለን።
መስቀል በዓል ተከትሎ በርካታ እንግዶች ከሀገር ውስጥና ከውጭ ሀገር ወደ ጉራጌ ዞን እንደሚመጡ የገለጹት አቶ እንዳለ፣ በዚህም የማህበረሰቡን እሴት ለሌሎች ከማስተዋወቅ ባለፈ የከተማው በጎ ገጽታ ለመገንባትና የቱሪስት ፍሰቱን እንዲጨምር ሚና ከፍተኛ ነው ብለዋል። አቶ እንዳለ አክለውም ከተማዋ ለኢንቨስትመንት ምቹና ተመራጭ መሆኗን ተከትሎ ኢንቨስት ለማድረግ ለሚሹ ባለሀብቶች የከተማው መንግስት ያለምንም እንግልት ተቀብሎ ለማስተናገድ ዝግጁ መሆኑን ገልጸዋል።
ይህ በዓል ብሔራዊ በዓል እንደመሆኑ መጠን በዓለም አቀፍ ደረጃ ይህንን የተምሳሌታዊ ዋናው በዓሉ ትልቁ ነገር በእርድ በተለያየ ነገር መከወኑ አይደለም። ከዛ ባሻገር ከበስተጀርባ ያለውን ነገር አስቦ በዘላቂነት ማህበረሰቡ ባህሉን፣ እሴቱን፣ ቱባ ባህሉን ሳይበረዝ እንዲያቆይ የማድረግ ጥረት እንዲሰራ የማድረግ እንደ መንግስት ሰፊ ርብርብ እየተደረገ ነው። በከተማችንም ያንን ምክንያት በማድረግ ነው በዚህ በጉራጌ ዞን በወልቂጤ ከተማ አስተዳደር ውስጥ በኤዋን ቀበሌ ጭቋራ መንደር ላይ ይህን የምናከብረው ያ በተለያየ መልኩ ይህን ባህል በዘላቂነት ከማዝለቅ አንጻር ቱባ ባህል ነው። ይህን ቱባ ባህል ለማህበረሰባችን ተደራሽ አድርገን ዘላቂነት ባለው መልኩ ባህሉ ተጠብቆ መራመድ እንዲችልና ማህበረሰቡም ይህንን ባህሉን በጠበቀ መልኩ የእርስ በርስ ትስስሩን፣ ፍቅሩን፣ መስተጋብሩን አስቀጥሎ እንዲሄድ ታሳቢ ያደረገ ነው። አንዱ ማስተዋወቂያ መንገድ የቱሪዝም ፍሰትን ማጠናከር ነው።
የቱሪዝም ፍሰት ሲባል በከተማዋ ወደብ ከተማ ናት። ለሁሉም ለማዕከላዊ ኢትዮጵያ ካሉ ክልሎች እንደዚሁም ከአገር አቀፍ ዋና መዲና ከአዲስ አበባ 155 ኪሎ ሜትር ርቀት ላይ የምትገኝና በተለያዩ ከተሞች ውስጥ የሚሽከረከሩ አካላት መሀል center የሆነች ከተማ ናት። ስለዚህ ለቱሪዝም ፍሰቱ፣ ለተለያዩ የንግድ እንቅስቃሴና ለንግድ ኢንቨስትመንት መሳለጥ ትልቅ አስተዋጽኦ ስለሚኖረው የመስቀል በዓል አሁን ተወላጁ ብቻ አይደለም ወደዚህ የሚመጣው፣ በዓለም አቀፍ ደረጃ ላይ ነው፣ በሀገር አቀፍ ደረጃ ያለ በሙሉ ከብሔረሰቡ ተወላጅ ውጭ የሚሆን አካል ይመጣል። ያን በጎ ገጽታ የምናስተዋውቅበት ነው። ባህልን፣ አካባቢን፣ የቱሪስት ፍሰትን እንደዚሁም የንግድ ትስስር ቀጠናውን የማስተሳሰር አቅም አለው። ስለዚህ በዛ ደረጃ ላይ እንደ መንግስት ይሄንን ነገር ነው አጠናክረን ለመሄድ ዛሬም በዚህ ቀበሌ ላይ እያካሄድን በከተማ ደረጃ ላይ በሚገኘው ቀበሌ ይሄን እያስተሳሰርን ያለን። ስለዚህ በጎ የሆነውን ነገር ለማህበረሰባችን ለማስተዋወቅ ከማህበረሰባችን ባሻገር ደግሞ በዓለም አቀፍ ደረጃም እንደዚሁም በሀገር አቀፍ ደረጃ ላይ ባህሉን፣ እሴቱን፣ ቱባ ባህሉን ለሌሎች ማስተዋወቅና የቱሪስት ፍሰቱ እንዲጨምር፣ የንግድ ትስስር እንዲጨምር፣ በዛ ላይ ያን ብቻ አይደለም፣ የሚመጣ አካል በሙሉ እዚህ ከተማ ላይ invest እያደረገ ነው የሚሄድ፣ ገንዘቡን እያፈሰሰ ነው። የገንዘብ እንቅስቃሴ ባለበት የቱሪዝም ፍሰት ይጨምራል። ስለዚህ ያንን ነገር የምናደርግበት ብዙ ዓላማና እቅድ ስላለው ነውና ይሄ ማድረጋችን ብዙ በጎ የሆነ ነገር እናገኛለን ከዚህ በዓል ባሻገር ማለት ነው። ወልቂጤ ከተማ ለሚመጡ እንግዶች እንደዚሁም ከተማዋን ለሚያውቁትም ለማያውቁትም ከተማዋ ከፍተኛ የሆነ ኢንቨስትመንት እየተሳለጠባት ያለ፣ በቂ ለኢንቨስትመንት ምቹ የሆነ መሬት ያላት፣ ከአገር አቀፍ ደረጃ ላይ center ዋና ከተማ በቅርብ ርቀት ላይ የምትገኝ ከተማ ናት። ስለዚህ ይህንን መልካም አጋጣሚ ተጠቅሞ ለኢንቨስትመንት ለተለያዩ ነገር መጥተው ከተማችን ላይ አልሚ ለመሆን ፈቃደኛ የሆኑ ባለሀብቶች ምንም አይነት የመንግስት ቢሮክራሲ ሳይኖር ገንዘባቸውን፣ ሀብታቸውን፣ ቅሪታቸውን ቢያፈሱ እነሱም ተጠቅመው ሌላውንም መጥቀም የሚችሉበት እድል መልካም አጋጣሚ ነውና በዚህ አጋጣሚ ወደ ኢንቨስትመንቷ ተመራጭ የሆነችው ፍቅር ወደ ሆነችው ከተማ ይምጣብኝ ማለት እንወዳለን።
የወልቂጤ ከተማ ባህልና ቱሪዝም ጽሕፈት ቤት ኃላፊ ወይዘሮ ንግስት ገብሬ በበኩላቸው የመስቀል በዓል ለጉራጌ ብሔር ተወላጆች ልዩ ትርጉም ያለው በመሆኑ በየዓመቱ በድምቀት የሚከበር ተናፋቂ በዓል መሆኑን ገልጸዋል። ወይዘሮ ንግስት አክለውም ጽሕፈት ቤቱ የጉራጌ ቱባ ባህላዊ እሴቶችን ከማልማትና ከማስተዋወቅ ባሻገር የመስቀል በዓል ሃይማኖታዊና ባህላዊ ይዘቱን ሳይለቅ በማስቀጠል ወደ ጉራጌ ዞን የሚመጡ ቱሪስቶች ቁጥር ለማሳደግ በትኩረት እየተሰራ እንደሚገኝም አስገንዝበዋል። የ2017 የመስቀል በዓል በከተማ መከበሩ ቱባ ባህሉን ሳይለቅ ለተተኪው ትውልድ ለማስተላለፍና አካባቢው ለማስተዋወቅ ጉልህ አስተዋጽኦ እንደሚያበረክትም ወይዘሮ ንግስት ገልጸዋል።
ባህሉንም ለማስተዋወቅ ብዙ ስራዎች ተሰርተዋል። እንደ ወልቂጤ ከተማ አስተዳደር ጽሕፈት ቤት እና በባህል ቱሪዝም ጽሕፈት ቤት መጀመሪያ ቀደም ብሎ በተዘጋጀው የባህል ፌስቲቫል ላይ የጉራጌ አጠቃላይ መገልገያ እቃዎች፣ የባህል እቃዎች እንግዶቻችን ሲገቡ ወይም ደግሞ ማህበረሰባችን ለመስቀል በዓል የሚገለገልባቸው እቃዎችን፣ የእደ ጥበብ ውጤቶችን በቅርበት እንዲያገኝ በባዛሩ የማቅረብ ስራ ሰርተናል። በተጨማሪም ደግሞ የጉራጌ ማህበረሰብ እንግዳ ተቀባይ ነው። ከበዓሉ በፊት ድባቡን ለማሳመር በፌስቲቫሉም የጉራጌ ማህበረሰብ እንግዳ እንዴት እንደሚቀበል event ኦች አዘጋጅተናል እንደ ከተማ አስተዳደር። በተጨማሪም ደግሞ ያው ዛሬ የምታዩት መስቀል በጉራጌ እንዴት መስቀል በጉራጌን እያከበርን ነው የምንገኘው። በጉራጌ ማህበረሰብ መስቀል ያው ቅድም እንዳያችሁት የእርድ መጀመሪያ ከ13 ጀምሮ ነው በዓሉ የሚከበረው። 14 የሴቶች በዓል ወይም ደግሞ የዴንጋ እሳት የህፃን የልጆች የችቦ ማብራት ፕሮግራም ይኖራል በ14። በዋናነት የሚታወቀው ግን የሴቶች በዓል፣ የሴቶች የጎመን ክትፎ የሚዘጋጅበት የሴቶች በዓል በመባል የሚታወቅ ቀን ነው በቀን 14። 15 ደግሞ ያው ዋናው የእርድ ቀን ነው። እርድ ይከናወናል። እርድ ከተከናወነ በኋላ ደግሞ እያንዳንዱ ጎረቤት፣ ዘመድ አዝማድ ሁሉ ተሰብስቦ ቡና የመጠጣት ፕሮግራም ይኖራል። በዛ ፕሮግራም ላይ ደግሞ እንደ ቡና ቁርስ የሚቀርበው ያው ክትፎ ለመጀመሪያ ቀን መበላት የሚጀመርበት ቀን ነው ማለት ነው። ከእርድ በኋላ ጎረቤታማቾች ሁሉም ዘመዶች ሁሉ ተሰብስቦ በታላቅ አባት ቤት ወይም ደግሞ በታላቅ ወንድም ቤት ቡና የመጠጣት ስነ ስርዓት ይከናወናል። ቡና የመጠጣት ስነ ስርዓት ይከናወናል። ክትፎ ተከትፎ ክትፎ ተዘጋጅቶ ያው ቡና የመጠጣት ስነ ስርዓት ይከናወናል። አባቶች ምርቃት የሚጀምሩበት ቀን ነው። መጀመሪያ እርድ ሲከናወን ምርቃት ይጀምራሉ። ቀጥሎ ደግሞ ይሄ የቡና ስነ ስርዓት ሲከናወንም ምርቃት የሚጀምሩበት ፕሮግራም ነው ማለት ነው።
ማርያም በዛወከትሩ ይደር ወይ ወልቂጤ በረክ ጀርክ ኔማጀው ሰበታ እርሰምን ከመታ ሚራ ባትጋባ ሚረብ የነንተት።